በየዓመቱ የካቲት 12 ቀን የሚከበረው የሰማዕታት መታሰቢያ በዓል ዘንድሮም ለ88ኛ ጊዜ ተከብሮ ውሏል።
በዓሉ በዛሬው ዕለት በአዲስ አበባ 6 ኪሎ በሚገኘው የሰማዕታት ሐውልት ሲከበር ዝግጅት ክፍላችንም ተገኝቶ ነበር።
ተከታዩ ጥንቅራችንም የሰማዕታት ቀኑን ታሪክ ከነዛሬው አከባበር ስነ ስርዓት ያስመለክተናል። ወደዚያው እናልፋለን።
ይህን የ1929ን የሰማዕትነት ቀን ለማስታወስ የታሪክ ሰበዝ መዘን የኋሊት ልንመለስ ግድ ይላል። በ1888 አድዋ ላይ የኢትዮጵያ ሰራዊት የፋሽስት ጣሊያንን ጦር በማሸነፍ ድል ማድረጉን ተከትሎ ጣሊያን የሽንፈት ካባ ተከናንባ ከኢትዮጵያ ምድር መውጣቷ እንደ ሞሶሎኒ ላሉት ፋሽስቶች ለ35 ዓመት ያክል የእግር እሳት ሆኖ የቆየ ህመም ነበር። እናም ከሽንፈቱ አራት አስርታት በኋላ የወቅቱ የፋሽስት ጣሊያን መሪ ቤኒቶ ሙሶሎኒ ፋሽዝም በመላው ዓለም ለማስፋፋት ካለው ፍላጎት እንዲሁም የቀደመውን ሽንፈት ለመበቀልና በሀገሬው ዘንድ ያለውን ተቀባይነት ለማሳደግ ሲል ኢትዮጵያን ወረረ። ጀግኖች ኢትዮጵያን ለተከታታይ 8 ወራት ቢዋደቁም አዲስ አበባን በፋሽስት እጅ ከመውደቅ ሊያድኗት አልተቻላቸውም። ወረራውም ግድ ሆነ። ይህ ወረራ League of Nation የተሰኘውን የመንግስታቱ ማህበር አቅመቢስነት ያሳየ፣ የሁለተኛውን የዓለም ጦርነት ወደ አዲስ ምዕራፍ ያሸጋገረ ነበር ይላል የኢያን ካምቤል The Massacre of Addis Ababa የተሰኘው መጽሐፍ። የፋሽስቱ ጦር ኢትዮጵያን ተቆጣጥሮ በቆየባቸው ዓመታት ሁሉ እፎይታ እንዳይሰማው የኢትዮጵያ መልከ ብዙ የሆነ ትግል ወጥሮ ይዞት ነበር። ሆኖም ጦሩ ኢትዮጵያን ለቆ እንዲወጣ የሚደረጉበትን ትግሎች ከቁብ መቁጠር አለመቻሉን ያስተዋሉት ወጣቶቹ ሞገስ አስገዶምና አብርሃ ደቦጭ የጦሩ አውራ ላይ ያደረሱትን ጥቃት ልበደንዳናውን ሰራዊት አስቆጥቶ የካቲት 12ቱ የንጹሐን ሰቆቃን አዋለደም።
ቦምብ ወርውረው ስለነበረ ያን ምክንያት በማድረግ ግራዚያኒ ጭፍጨፋ እንዲካሄድ አዞ 33,000 ሰው በአንድ ጊዜ በአንድ ጀንበር ሌሊት የተጨፈጨፈበት ዓመት ነው። ይሄም የሆነው ከዛሬ 88 ዓመት በፊት ነው።
የዛሬ 88 ዓመት የነበረው የሐዘን፣ የክፋት፣ የችግር፣ ህዝብ ያለቀበት፣ ህዝብ የተራበበት፣ ሰንደቅ ዓላማችን መሬት ላይ ወድቆ የተቀደደበት፣ የተረገጠበት ጊዜ መሆኑን መርሳት የለብንም። ማንም ሳይነግራቸው ለሀገራቸው መስዋዕት በመሆናቸው ነው ዛሬ እኛ እዚህ ተሰብስበን ኢትዮጵያን እንደገና ገናና ለማድረግ እየሞከርን ያለ ነው።
ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የጣሊያንን ድርጊት አዲስ ለተቋቋመው የመንግስታት ማህበር አቤት ቢሉም ፍትሐዊ ባልነበረበት የዓለም ስርዓት የተነሳ አዲስ አበባን ከዚህ ጨለማ ቀን መታደግ ሳይችሉ ቀርተዋል። እናም ይህን አዲስ አበባ የሐዘን ማቅ የለበሰችበትን ቀን በየዓመቱ ለመዘከር የሚሰናዳው የሰማዕታት ቀን መታሰቢያ በዛሬው ዕለት እንደቀደምቱ ዓመታት ሁሉ ለእነሱ መታወሻ በተሰራው ሐውልት ስር የአበባ ጉንጉን በማኖር ሰማዕታቱ ተዘክረውበታል።
የካቲት ወር ኢትዮጵያውያን ቅኝ ግዛትን እና ኢፍትሐዊነትን የተቃወሙትን ጀግኖች የምናስታውስበት ቀን ነው። አባቶች፣ እናቶች፣ ወጣቶች፣ ሁሉም ዜጋ በጋራ በመትመም ከቅኝ ግዛት ነፃ የሆነች፣ በነፃነት፣ በሰላምና በስምምነት የምንኖርበት ዓለም እንዲፈጠር፣ ለአፍሪካውያን ብሎም ለጥቁር ሕዝቦች የብሩህ ተስፋ ስንቅ እንዲሰነቅ አድርገዋል።
ከ88 ዓመታት በፊት ልክ በዛሬው ቀን ማለትም የካቲት 12 ቀን 1929 ዓ.ም ማርሻል ሮዶልፎ ግራዚያኒን ለመግደል ከተደረገው ሙከራ በኋላ የፋሽስት ጦር የፈጸመውን ይህን የግፍ ተግባር ከ30 ሺህ በላይ ኢትዮጵያውያንን የነጠቀ መሆኑ በታሪክ መዝገብ ሰፍሯል። እናም እኛም በዚሁ ታሪካዊ ዕለት ቀኑ ታስቦ ባለበት ሐውልት ስር ታሪክ ለመዘከር የታደሙትን አባት አርበኛ ለገሰ ዳባ ለዛሬው ትውልድ ያስተላለፉትን መልእክት የጥንቅራችን መደምደሚያ እንዲሆን ወደድን።
ታሪካችን እንዲህ እንዳይሞት እንዳይቀር አድርገናል። እንግዲህ እናንት የኢትዮጵያ ልጆች፣ እናንት አዲስ ተወላጆች የአንዳንድ ሰርጎ ገብ ቃል በመስማት፣ የአንዳንድ አጥፊ ጥፋተኛ አስመሳይ ቃል በመቀበል አንድነትህን፣ ክብርህን፣ ራስህን ሜዳ ላይ አትጣል። ለሀገርህ ሕይወትህን ስጥ፣ ለሀገርህ ልብህን ስጥ፣ ትምህርትህን ስጥ፣ አእምሮህን ስጥ። ከሀገር በላይ ምንም ነገር የለም።